የሽብር ኃይል በከተሞች ውስጥ አንደኛ ህብረተሰብ ውስጥ በመመሳሰልና በመግባት፣ መመሳሰልና መግባት ስንል በንግዱ ተቋማት ውስጥ፣ በመንግስት መስሪያ ቤቶች፣ በተለያዩ የሙያ ስራዎች እንዲሁም በህብረተሰቡ ውስጥ ተሰግስገው እንዲገቡ በማድረግ አዲስ አበባና ዙሪያው ላይ ተልዕኮ ሰጥቶ በማስገባት የሽብር ተልዕኳቸውን ለማሳካት የሚንቀሳቀስባቸው ሁኔታዎች እንዳሉ ተደርሶበት እየተሰራ ያለበት ሁኔታ ነው ያለው። ለሽብር ተልዕኮ ያሰማራቸው በርካታ ሰዎች ተይዘዋል። የቡድኑ የነፍስ ወከፍ ጦር መሳሪያ እንዲሁም የቡድን ጦር መሳሪያ፣ ቦምቦች፣ ተቀጣጣይ ፈንጆች የተያዙባቸው ሁኔታዎች አሉ። እንዲሁም ቁጥራቸው በጣም በርከት ያሉ ተተኳሽ የክላሽና የቡድን መሳሪያ ጥይቶች የተያዙበት ሁኔታ አለ። እንዲሁም የሽብር ተልዕኮውን የሚመሩበት የሀገር ውስጥና የውጭ ገንዘቦች በቁጥጥር ስር ውለዋል። የሽብር ቡድኑ ለዚህ ለሽብር አካላት ለሽብር ተግባሩ ያግዘኛል ብሎ የሚያስባቸውን አሳሳች ሁኔታዎች ሁሉ ለመጠቀም የሞከረበት ሁኔታ አለ። አሁን የደረስንባቸው ቁጥራቸው በጣም በርካታ የሆኑ የቡድንና የነፍስ ወከፍ መሳሪያዎች ከነተተኳሻቸው ተይዘዋል። ያም ብቻም ሳይሆን ይህ የሽብር ቡድን ያሰብኩትን የሽብር ተልዕኮ ሊያሳካልኝ ይችላል የሚላቸው ማናቸውንም ቁሳቁሶች ለመቆጣጠር ተችሏል። የተለያዩ የማህበረሰብ አካላት ውስጥ ተመሳስለው የሚንቀሳቀሱ ኃይሎች ስላሉ ይህንን ኃይል የመመንጠርና የማውጣቱ የጸጥታ ግብረ ኃይሉ ዋነኛ ተልዕኮ ቢሆንም የህብረተሰቡ ድጋፍ አሁን ከተጀመረው በላይ ተጠናክሮ ሊቀጥል ይገባል። ህብረተሰቡ ጥቆማውን መቀጠል አለበት። ህብረተሰቡ ጸጉረ ልውጥ በሚያይበት ጊዜ ይህ ጸጉረ ልውጥ ማን ነው፣ ከየት መጣ፣ የያዘው መታወቂያ እውን ትክክለኛ ነው ወይ የሚለውን ማረጋገጥ መቻል አለበት። የተለያዩ ክልል የጸጥታ መዋቅራት እና የፌዴራል የጸጥታ መዋቅራትን አልባሳት በማስለበስ፣ ማስለበስ ብቻም ሳይሆን የሰራዊቱን ማዕረግና መለዮዎች እና ሌሎች ሌሎች ቁሳቁሶችን በመጠቀም አሳስቶ በአካባቢው ላይ ሽብር ለመፍጠር የጦር ሜዳ መነጽር፣ ለጦርነት የሚያግዙ ንድፎች ወይም ካርታዎች እንዲሁም ኮምፓስ፣ GPS እና ፖሊስ የሚለብሰውን ልብሶች ሁሉ አመሳስሎ ለመልበስ በተለያዩ ቦታ ላይ ፖሊስ ባደረገው ፍተሻ የተገኙበት ሁኔታዎች አሉ። የተለያዩ ሀሰተኛ መታወቂያዎችን በማዘጋጀት የቀበሌና የመንግስት መስሪያ ቤት ያም ብቻም ሳይሆን የተለያዩ ተቋማት መታወቂያዎች ተሰርተው ጸጉረ ልውጦች ተመሳስለው ህብረተሰቡ ውስጥ ገብተው በተለያዩ ተቋማት ውስጥ ገብተው የሽብር ተልእኮውን ማድረስ ወይም መፈጸም እንዲችሉ ምቹ ሁኔታ ለመፍጠር የሞከረበትና ይህንንም ፖሊስ ባደረገው አሰሳ ማህተም፣ በርካታ መታወቂያዎች፣ ቲተሮች ተይዘው በቁጥጥር ስር የዋሉበት ሁኔታ አለ። በርካታ ህገወጥ መታወቂያዎችን ይዘናል። መታወቂያዎችን መያዝ ብቻም ሳይሆን መታወቂያዎች የሚታተሙባቸው በርካታ ማህተሞችና ቲተሮችን ይዘናል። ይህ የአዲስ አበባ ከተማ ከአዲስ አበባ ከተማ ውጭ የተለያዩ ክልላት ማህተሞችን አስቀርጸው የያዝናቸው አሉ። እኛ በሆነ ቦታ ላይ ተጠናክረን በምንሰራበት ጊዜ አካባቢዎችን በመለወጥ ልውጥ ስውር የሆኑ ቦታዎችን በመከራየት የሚንቀሳቀሱ ስለሆነ ማንኛውም የከተማው ነዋሪ አከራይ እና ህብረተሰብ ሰው ቤቱ ሲከራይ ማነው ቤቴን የተከራየው፣ ምንድነው ስራው፣ የት ነው የሚውለው፣ ምን ተልዕኮ አለው የሚለውን ነገር በሚገባ ጠንቅቆ ማወቅ፣ በዚህም ልክ ለይቶ የማወቅና የሚጠራጠረውን ነገር በቀጥታ በቅርቡ ላለው የጸጥታ መዋቅር ወይም የፖሊስ ጽሕፈት ቤት ማሳወቅ ያስፈልጋል። ስራውን አሁን በምናስቀምጠውና በምንናገረው ልክ የማይፈጽሙ የስነ ምግባር ግድፈት ያለባቸው ማናቸውም የመንግስት አካላት የጸጥታ መዋቅሩንም ጨምሮ የማጋለጥም ስራ ሊሰራ ይገባል ማለት ነው።
አንዳንድ ቦታ ላይ ማንነታቸው ያልታወቁ የጥበቃ ሰራተኛ ሆነው የሚቀጠሩም አሉ። በዚህ በሰራነው ስራ ያየናቸው የኦነግ ሸኔ ወይም አባ ቶርቤ አባል የሆነ በጥበቃ ተሰማርቶ በሌላም ሴክተር መስሪያ ቤቶች ተሰማርቶ ተቀጥሮ የመስራት ሁኔታ አለ። ይሄ እንግዲህ በሁሉም አካባቢ በመንግስት ስራ፣ በጥበቃ ስራ፣ በልዩ ልዩ ቦታዎች ተቀጥሮ ስራ ፈላጊ ሆኖ የሚቀጠረው ኃይል ማንነት ማረጋገጥ የግድ ነው የሚለው። ከአረብ ሀገር ለተመለሱ አንዳንዶቹም በተለያየ መንገድ ወደ ከተማችን የመጡ የጁንታውን ተልዕኮ ሊያስፈጽሙ የሚችሉ አካላት ለነሱ ብቻ መታወቂያ አዘጋጅቶ የሚያሳትም አካልም በቁጥጥር ስር ከነ መታወቂያዎቹ ከነተዘጋጁት ፎቶግራፍ መያዝ ችለናል። ለሚ ኩራ ክፍለ ከተማ ላይ በሌሎችም ክፍለ ከተሞች በአራት በአምስት ክፍለ ከተሞች ሐሰተኛ መታወቂያ ለነዚህ ጸረ ሰላም ኃይሎች ለአገልግሎት ሊውል የሚችል መታወቂያ የሚታተምበት ከነ ሙሉ የህትመት ማቴሪያሎች መያዝ ችለናል።
ለግንኙነት የሚያገለግሉ የተለያዩ የግንኙነት መሳሪያዎችና ኤሌክትሮኒክሶችም ተይዘዋል። ለምሳሌ ሳተላይት ስልኮች፣ በአጋጣሚ የኔትወርክ ችግር እንኳን ካለ ከፈለገው ወይም አመራር ከሚሰጠው ጋር ሊያገናኘው የሚችል ሳተላይት ስልኮች፣ ሬዲዮ፣ የሬዲዮ አንቴና፣ ገመድ አልባ ወይም ተንቀሳቃሽ wireless የሚባለው ስልክ፣ በርካታ ሞባይሎችና ሲሞች እንዲሁም የሽብር ቡድኑ የተለያዩ ጊዜ ንድፍ የሚያወጣባቸው የሚያቀድባቸውና ጽፎ የሚያከፋፍልባቸው ላፕቶፖችና ለዚህ የሚጠቅሙ ሌሎች accessory ዎች፣ የፎቶ ካሜራዎችም ጭምር በቁጥጥር ስር የዋሉበት ሁኔታ አለ።